ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን።
كتاب الله، كتاب الله، كتاب الله، كتاب الله.
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا. ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ሥራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
يا أيها الذين آمنوا كتب عليكم القصاص في القتلى، الحر بالحر والعبد بالعبد والأنثى بالأنثى، فمن عفي له من أخيه شيء فاتباع بالمعروف وأداء إليه بإحسان، ذلك تخفيف من ربكم ورحمة، فمن اعتدى بعد ذلك فله عذاب أليم. ولكم في القصاص حياة يا أولي الألباب لعلكم تتقون.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا، እናንተ ያመናችሁ ሰዎች ሆይ፣ ኩቲበ ዐለይኩም ልቂሳስ፣ ቂሳስ በእናንተ ላይ ተደንግጓል ወይም ግዳጅ ተደርጓል። ፊልቀትላ በተገደሉ ሰዎች ላይ፣ አልሑሩ ቢልሑር ጨዋ የሆነ ማለትም ከባርነት ነፃ የሆነ ሰው በነፃው ይገደላል። ወልዓብዱ ቢልዓብድ ባሪያው በባሪያው፣ ወልኡንሳ ቢልኡንሳ ሴቷም በሴቷ። ፈመን ዑፊየ ለሁ ሚን አኺህ ሸይኡን ከወንድሙ ላይ አንድ ነገር ይቅርታ የተደረገለት ሰው ፈትባዑ ቢልማዕሩፍ ተገቢ በሆነው መንገድ መከታተል ይጠበቅበታል። ወአዳኡን ኢለይህ ቢኢሕሳን በበጎ ሁኔታም ወደ እርሱ ማድረስ እንደዚሁ። ዛሊከ ተኽፊፉ ምን ረቢኩም ይሄ ከጌታችሁ በኩል የሆነ ማቅለል ነው። ወረሕመቱን እዝነትም ነው። ፈመን ኢዕተዳ ባዕደ ዛሊክ ከዚህ በኋላ ወሰን የሚያልፍ ካለ ፈለሁ ዐዛቡን አሊም ለእርሱ አሳማሚ ቅጣት አለው። ወለኩም ፊ ልቂሳሲ ሐያት ለእናንተ በቂሳስ ላይ ሕይወት አላችሁ። ቂሳስ ማለት የደረሰውን ቅጣት ተመሳሳይ በበዳዩ ላይ ማድረስ ማለት ነው። ያ ኡሊል አልባብ እናንተ ልቦና ባለቤት የሆናችሁ ሆይ ለዓለኩም ተተቁን ትጠነቀቁ ዘንድ ወይም ጌታን ትፈሩ ዘንድ ይከጀላልና ይላል። ቂሳስ ማለት አንድ ሰው በአንድ ሰው ላይ ወሰን ቢያልፍ እሱ ባለፈው መልኩ አጸፋዊ ምላሽ መስጠት ማለት ነው። ከትናንሽ ነገር ጀምሮ እስከ ሕይወት ህልፈት ድረስ ያለው ቂሳስ ተፈቅዷል። ፈመን ዕተዳ ዐለይኩም ፈዕተዱ ዐለይህ ቢምስሊ ማ ዕተዳ ዐለይኩም። በእናንተ ላይ ድንበር ያለፈ ሰው እርሱ ድንበር ባለፈው አምሳያ እናንተም እለፉ ማለት መልሱለት ማለት ነው። ወጀዛኡ ሰይአትን ሰይአቱን ሚስሉሃ፣ የክፉ ነገር ዋጋዋ ተመሳሳይ ክፉ ነው መሆን የሚገባው። አለያ ሰዎች ከክፋት አይታቀቡም። ይቅርታ አድርጎ ክፉውን በበጎ መመለስ ግን የበለጠ ነው። የሰደበ በሰደበው ቃል በተሳደበው ሁኔታ ምላሽ ይሰጠዋል። ጥርስ ያፈለሰ ጥርሱ ይፈለሳል። አጥንት የከሰከሰ የእሱ አጥንት በተመሳሳይ ሁኔታ ይከሰከሳል። በሕግ ነው ይሄ። ከዚያ አልፎ ደም ካፈሰሰ፣ ሕይወት ካጠፋ፣ የሌላን ሰው ሕይወት የደፈረ ሰው የእሱ ሕይወት ልትከበር አይገባም። እንዲህ ሲሆን ሰዎች ከጥፋት ይታቀባሉ። እና ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ልቂሳስ። ቀደም ሲል በነበሩት ሸሪዓዎች በበኒ እስራኤል በተውራት ሕግ የገደለ ይገደል ነው የሚለው። ዛሬም በአማርኛው ትርጉም ሳይቀር በዚሁ ቃል አለ። በኢንጂል ሕግ ደግሞ ይቅርታ ማለት ብቻ ነው። ባሪኩ ላዒኒኩም ይላል። የረገሟችሁን ባርኳቸው። በቁርአን ሶስቱም አማራጭ ተፈቅደዋል። ሶስት ያልኳችሁ ቅጣቱን በተመሳሳይ ሁኔታ ማድረስ አንድ ነው፣ የገደለ ይገደላል። ወይ ደግሞ ወደ ገንዘብ ማዞርና ዲያ መክፈል፣ አለዚያ ደግሞ ሙሉ ለሙሉ ይቅርታ ማድረግ። የተበደለው ሰው ይቅር ካለ አላህ ዘንድ ትልቅ ዋጋ ያገኛል። ቂሳስ መወጣት አለበት ብሎ በሕግ ከሶ ማስረጃ ካቀረበ ደግሞ ቂሳስ ይደረግለታል። አይ የጠፋ ጠፍቷል፣ ቢያንስ ካሳ ይገባኛል ካለ ሸሪዓው የመደበው ካሳ አለ። እዚህ አንቀጽ ላይ የሚናገረው ግን የቂሳሱን ጉዳይ ነው። ኩቲበ ዐለይኩም በእናንተ ላይ ግዳጅ ተደርጓል ወይም ጸድቋል ሕጉ። ኩቲበ ማለት ፉሪض ወኡስቢተ ማለት ነው። ኩቲበ ዐለይኩም ሲያም እንደሚለው ሊሆን ይችላል። ይሄ አላህ ስብሓነሁ ወተዓላ ዘንድ የሰዎች መተዳደሪያ የሆን ዘንድ ተረጋግጦ ጸድቆ እነሆ ወደ እናንተ መጥቷል ይላል። ሱረቱል ቂሳስ የቂሳስ አፈጻጸም ሁኔታው ገዳይ ራሱን ለሸሪዓ ሕግ አስረክቦ ጥፋት አጥፍቻለሁና ነገ ላልጠየቅበት ዛሬ ሕጉ ሸሪዓው የሚለው ይፈጸምብኝ ብሎ ከቀረበ ማለት ነው አንዱ። ወይ ደግሞ የሟች ወገን እገሌ የተሰኘ ሰው ወገኔን ገሎብኛል፣ የገደለው በዚህ ሁኔታ ነው፣ ለመግደሉ ደግሞ ይሄ ማስረጃ አለኝ ብሎ በሸሪዓ ተቀባይነት ያለው ሻሂድ ይዞ ሲቀርብ ዳኛ የሆነው አካል የከሳሽን ፍላጎት መሰረት በማድረግ ብይን ይሰጣል። ይሄ ቂሳስ ይባላል። ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل ይላል። በግፍ የተገደለ ሰው የእሱ ቤተዘመድ ለሆነው ቅርብ ወገኑ መብት ሰጥተነዋል። ወንድሙን፣ አባቱን፣ እህቱን የገደለበትን አካል ለፍርድ አቅርቦ እንዲገደል የማድረግ ሐቅ ተሰጥቶታል። ከዚህ ሐቅ ውጭ ግን ወሰን ማለፍ የለበትም ይላል። فلا يسرف في القتل፣ ከህግ አግባብ ውጭ አያደርግ ማለት ነው። በመሰረቱ ቀትል ትልቅ ወንጀል ነው። ከሽርክ ቀጥሎ ያለ ወንጀል ነው ነፍስን መግደል። ነቢዩ صلى الله عليه وسلم لا يزال المؤمن في فسحة من دينه ما لم يصب دما حراما ብለዋል። አንድ ሰው በዲኑ ላይ የሰፊ ዕድል ባለቤት ከመሆን አይወገድም ሐራም የሆነን ደም እስካልደፈረ ድረስ። ያኔ ግን يضيق عليه ይጣበብበታል፣ ህይወቱን ዳግም እስከ መክፈል ድረስ ያስሄደዋል ማለት ነው። ቂሳስ የሚደረገው ገዳይና ሟች ተመሳሳይ ከሆኑ ተመሳሳይ የሆነ ቅጣት ይፈጸማል ማለት ነው። አልሑሩ ቢልሑር አለ። አንድ ከባርነት ነፃ የነበረ ሰው እሱ አይነት አምሳያ ሰው ቢገለው ያ ሰው ዘሩ ምንም ይሁን ምን፣ ክብሩ ምንም ይሁን፣ ሐታ ባለስልጣንም ይሁን ማለት ነው፣ ተራ ሰውም ይሁን ሐሳና የለም። ነፍስ ገሎ ያለ መከሰስ መብት የሚባል ነገር የለም። ህጉ ፊት ሁሉም እኩል ናቸው። እስላም የሚያስተምረው ይሄንን ነው። ትልቅ ስልጣን ያለው ህጉ ነው። ሌላው ለዚያ ታዛዥ ነው መሆን የሚገባው። አልሑሩ ቢልሑር ወልዓብዱ ቢልዓብድ። ሴትም ከገደለች የገደለቻት ሴት የእሷ አቻ ስለሆነች ትገደለባታለች ማለት ነው። ይሄ አያ የወረደበት ሰበብ አለ። ህጉ ይሄ ቢሆንም ምክንያቶች አሉ የሚመጣበት ማለት ነው። ምንድነው እሱ? በጃሂልያው ማህበረሰብ ውስጥ አንድ የተከበረ ጎሳ የሀብታም ዘር የሆነ ሰው ከተገደለ ገንዘብ እንከፍላለን እንጂ የፈለገ ነገር ይምጣ የእኛ ሰው አይገደልም ይላሉ። ሟቹ ደካማ ከሚባል የማህበረሰብ አካል ከሆነ የግዱን ገንዘብ ተቀብሎ ነው ቤቱ የሚሄደው። የተገደለው ደግሞ የተከበረ ሰው ከሆነ የተገደለብን ትልቅ ሰው ስለሆነ የአንድ ሰው ህይወት አትተካው፣ አታካክሰው፣ ከእናንተ ቤተሰብ ሁለት ሶስት መገደል አለበት ይላሉ። ይሄ ነበር ያለው። ሐታ የሁዶች ይህንን የተገብሩት ነበር። የተውራት ህግ የገደለ ይገደል ብሎ እያስተማረ እያለ ማለት ነው። ካነት በኑ ቁረይዘተ ወበኑ ነዲር ምንድን ነው የሚለው? كانت بنو النضير قد غزت قريظة في الجاهلية። የነዲር ጎሳ የቁረይዛን ጎሳ ሁለቱም ይሁዳዎች ናቸው። ዘምተውባቸው ነበርና አሸንፈዋቸዋል። فكان إذا قتل النضري القرظي لا يقتل به። የነዲር ጎሳ የቁረይዛን ጎሳ ከገደለ አይገደልም፣ ገንዘብ ነው የሚከፍለው። የሚከፈለው ነገር ደግሞ ተራ ነገር ምንድን ነው? يفادى ب100 وسق من التمر፣ 100 ዳውላ ተምር ይሰጠዋል ይላል።
وإذا قتل القرظي النضري قتل به። የቁረይዛው ጎሳ ግን የነዲርን ጎሳ ከገደለ ይገደልበታል። 200 ዳውላ ተምር እንኳ ቢያመጣ አይቀበሉትም። ወይ ደግሞ ከፍ ያለ ክፍያ ካላመጣ በስተቀር ማለት ነው። ሸሪዓው መጣና ትልቅ ጎሳ ትንሽ ጎሳ የሚባል የለም። ሰው ሰው በመሆኑ እኩል ነው። አነፍሱ ቢነፍሲ አለ። ነፍስ ያጠፋ ነፍስ ይከፍላል። የሚከፍለው የራሱን ህይወት ነው። የሌላ ሰው ህይወት አጥፍቶ የእሱ ህይወት ብርቅ ልትሆን አይገባም። ዋስትና የሚሰጠው ለሰው ይሄ ነው። ይሄ ቅጣት እንደሚፈጸምበት ካወቀ፣ ሰው መግደል ትርጉሙ መገደል መሆኑን ካወቀ ማንም ሰው እጁን ሰብስቦ ይቀመጣል። ቅጣቱ ይሄ ነው ብሎ ይላል። ገንዘብ ከሆነ ሀብታሞች ዝም ብሎ የፈለጉትን ያናደዳቸውን ይገላሉ ማለት ነው። ምን ችግር አለው? ብር ነው ይሰጠዋል፣ አናቱን በለው ወደሚል ነገር ሊሄድ ነው። ይሄ ምርጫ ሳይሆን ህግ ነው። كتب عليكم القتال، كتب عليكم القصاص في القتلى። ይሄን ህግ እየደነገገ በጎን ደግሞ የይቅርታና የምህረትን አማራጭ ክፍት ያደርገዋል አላህ سبحانه وتعالى። فمن عفي له አለ፣ ይቅርታ የተደረገለት ሰው من أخيه ከወንድሙ በኩል ማለት ከሟች ወገን በኩል ለገዳይ ወገን ይቅርታ ከተደረገ ይቅርታ አድርጌያለሁኝ ብሎ፣ ይቅርታ ሁለት አይነት ነው። ሙሉ ለሙሉ ይቅርታ አለ። ከመግደል ወደ ዲያ ወደ ነፍስ ዋጋ የመውረድ ይቅርታ አለ። አሁን ሁለተኛው ነው እየተናገረ ያለው። ነፍሱን ምረውት የነፍስ ዋጋ ክፈል የሚል ጥያቄ ከጠየቁ ይገባል። 100 ግመል የሚከፈለው 100 ዳውላ ሳይሆን ማለት ነው። ባይሆን የገዳይ ወገን ክፍያውን ሲጠይቅ በማዕሩፍ ይጠይቅ፣ በአግባቡ። አንተ እኮ ህይወትህ ሊጠፋ የቀረብክ ሰው ነበርክ፣ ነፍስህን አትርፌህ ደግሞ ላትከፍለኝ ነው እንዴ እያለ እያመናጨቀ መናገር አይገባው። ፈትባዑ ቢልማዕሩፍ ነው። እኛ ፊትናን ለማቀዝቀዝ ስንል ነው ወደዚህ የመጣ ነው። የሟች ወገን ተበድሏልና የሚገባውን ደግሞ መክፈል ይጠበቅባቸዋል በሚል በአግባቡ ይጠይቅ። የገዳይ ወገን ደግሞ ሲከፍል ዛሬ ነገ እያለ ወገናቸውን ባጡት ላይ ይቺውም ለእርቅ የመጣችው ነገር ደግሞ ልታንገላታቸው አይገባምና ወአዳኡን ኢለይህ ቢኢሕሳን ጥሩ በሆነ ሁኔታ ማድረስ ይጠበቅበታል። ያለ ማመንታት፣ ዛሬ ነገ ያለ ማለት አዳ ማድረግ አለበት። ዛሊከ ከመግደል ይልቅ ወደ መክፈል ህጉን ዝቅ ማድረጉና በአማራጭነት መስጠቱ ተኽፊፉን ማቅለል ነው። እንደ ተውራት ህግ ከዚህ ውጭ የለም የሚል አለመሆኑ ማለት ነው። የተውራት ህግ ሐረጅ ነበረበት፣ መሸቃ ነበረበት፣ የሚከብድ ነገር አለ። ባህሪያቸውም አስቸጋሪ ስለሆነ ህጋቸውም አስቸጋሪ መሆን አለበት። አሐለ ለሁም ሐረመ ዐለይሂም ባዕድ ጠይባት ጥሩ ጥሩ ነገሮችን በከፊል ከልክሏቸዋል። ቅባት ያለው ጮማ ያለው አትብሉ ይላቸዋል። ዛሊከ ጀዘይናሁም ቢበጊይሂም ወኢና ለሳዲቁን በገዛ ግፈኝነታቸው የከፈልናቸው ዋጋ ነው ይሄ ይላል። በቁርአን ህግ ግን ተኽፊፍ መጣ። ኢነማ ሹሪዐ أخذ الدية في العمد تخفيفا من الله ورحمة مما كان محتوما على الأمم قبلكم። ከእናንተ በፊት የነበሩ ህዝቦች ላይ ግን ግዳጅ ነበር ይሄ ቂሳስ የሚባለው። ورحمة እዝነትም ነው። أطعمهم الدية ولم تحل لأحد قبلهم። ዲያ መብላትን ወይም የነፍስ ዋጋ መብላትን ለሟች ወገን ፈቀደ። ከዚያ በፊት አይፈቀድም ነበር።
በተውራት ህግ መግደል ነው፣ በኢንጂል ህግ ደግሞ ይቅርታ ብቻ ነው እንጂ ወደ ገንዘብ ተተምኖ አልዞረም። ይሄ አላህ ስብሓነሁ ወተዓላ ለዚህ ኡማ ማቅለል ስለፈለገ ነው አለ። ፈመን ኢዕተዳ ባዕደ ዛሊከ፣ ከዚህ በኋላ ወሰን ያለፈ ማለት እኔ ታርቅ ያለሁኝ ገንዘቡ ብቻ ይከፈለኝ ብሎ ከተስማማ በኋላ ገንዘቡን እጁ አድርጎ ይከዳል። አንዳንድ ሰው እንዲያውም የተቀበለውን ገንዘብ ምናልባትም የመሳሪያ መግዣ ያደረግና ድጋሜ ሌላ ወንጀል ይሰራል። ያኔ ምን አለ? ፈለሁ ዓዛቡን አሊም፣ አሳማሚ ቅጣት አለው። ምን ማለት ነው? ዳግም እሱ ይገደላል በገዳይነቱ ማለት ነው። ምክንያቱም ያኛው በእርቅ አልቋል። አሁን የሚሰራው ስራ ሌላ አዲስ ወንጀል ነው። ዓዛቡን አሊም በህጉ ከተፈሰረ ይሄ ነው። አለዛ ደግሞ አኺራ ላይ ይቀጣል ማለት ነው። የግድያም የኺያናም ወንጀል ነው ያለው። روى الإمام أحمد في مسنده عن أبي شريح الخزاعي أن النبي صلى الله عليه وآله وسلم قال: من أصيب بقتل أو خبل فإنه يختار، أو خبل فإنه يختار إحدى ثلاث. በግድያ ወይም በክዳት أو ختل መከራ የተነካ ሰው ከሶስት ነገሮች አንድ ነገር ይመርጣል። ኢማ አን የቅተሰ ወይም ጥቃቱን መወጣት ነው ህጉ በፈቀደለት መሰረት፣ ወኢማ አን ያዕፉወ ወይም ይቅርታ ማድረግ ነው፣ ወኢማ አን የእኹዘ ዲያ ወይ ደግሞ ካሳ መቀበል ነው። ፈኢን አራደ ራቢዐተ ፈኹዙ ዐላ የደይህ፣ ከሶስቱ ውጭ አራተኛ አማራጭ የሚያስብ ከሆነ እጁን ያዙት፣ እሱም ወንጀል ሊሰራ እየተንቀሳቀሰ ነው። ወመን ኢዕተዳ ባዕደ ዛሊከ ፈለሁ ናሩ ጀሀነመ ኻሊደን ፊሃ፣ ከዚህ በኋላ ወሰን የሚያልፍ ሰው የጀሃነም እሳት አለው ይላል። ፈለሁ ዐዛቡን አሊም ያለው እንግዳውስ በአኺራ ይፈሰራል ማለት ነው። በቀላሉ እንግዲህ አላህ ስብሓነሁ ወተዓላ ቂሳስን የደነገገው የግድያን መጠን ለመቀነስ ወይንም ለማጥፋት ፈልጎ ነው። ወንጀልነቱ እጅግ የገዘፈ ስለሆነ። وقد ثبت في الصحيح أن النبي صلى الله عليه وسلم قال: ما قتلت نفس ظلما إلا كان على ابن آدم الأول كفل من دمها። አንዲት ነፍስ በበደል አትገደልም ያ የመጀመሪያው የአደም ልጅ ከደሟ ላይ ድርሻ የሚኖረው ቢሆን እንጂ። ሊአነሁ አወሉ መን ሰነ አልቀትል፣ ግድያን የደነገገ የመጀመሪያ ሰው ስለሆነ። የአደም ልጅ እንግዲህ ሀቢልና ቃቢል ተብሎ የሚነገርላቸው ሁለት ልጆች ተጣልተው አንደኛው ሌላውን ገድሎ ነበር። ዛሬ ምድር ላይ ሰው በተገደለ ቁጥር ለእሱ ድርሻ ይሰጠዋል፣ ለገዳው። ለምን? ነፍስ ማጥፋትን ያስተማረ ክፉን ያስተማረ ሰው ስለሆነ በአርአያነቱ ወንጀል ይጻፍበታል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሲባል እንግዲህ የተገደለበት ወገን ገዳይም መግደል ይችላል ሲባል ዝም ብሎ ከራሱ ተነስቶ ሲያበቃ መንገድ ላይ ጠብቆ መግደል ይችላል ማለት ግን አይደለም። የህግ process ኦቹን ተከትሎ ነው። ሸሪዓው እንደዚሁ ነው የሚለው። ምን ያስፈልገዋል? ክስ ያስፈልገዋል፣ ማስረጃ ያስፈልገዋል፣ ዳኛ ያስፈልገዋል። ቃዲው ነው የሚፈርደው ማለት ነው። ولكم في القصاص حياة አለ። ለእናንተ በቂሳስ ውስጥ ህይወት አላችሁ። ቂሳስ መደንገጉ የህይወት ዋስትና ነው እያለ ነው። ለምን? ቂሳስ እንደሚደረግ ካወቀ ሰው ከጥፋት ስለሚታቀብ ነው። قال أبو العالية رحمه الله: جعل الله القصاص حياة، فكم من رجل يريد أن يقتل فتمنعه مخافة أن يقتل።
አላህ ቂሳስን ህይወት አድርጎታል። ስንት ሰው አለ መግደል ያስብና መገደልን ስለሚፈራ የሚታቀባል። ይሄ ህግ መታወጁ ብቻ ብዙ ህይወቶችን ከጥፋት ይታደጋል። አረቦች በጃሂልያቸው ምን ይሉ ነበር? አልቀትሉ አንፋ ሊልቀትል ይላሉ። መግደል መግደልን ያጠፋል ይላሉ። ግን በእነሱ አባባል ምንድን ነው? ደፍረህ አንተ ሰውን የምታጠቃ ከሆንክ ማንም አይደፍርህም። ወደ ግድያ እያበረታቱ ነው ያሉት። ይህንን ለማጥፋት ነው ዲኑ የመጣው። القتل أنفى للقتل ሳይሆን القصاص أنفى للقتل፣ ቂሳስ ነው ሰው እንዳይጫረስ የሚያደርገው። يا أولي الألباب፣ እናንተ የልቦና ባለቤቶች ሆይ፣ ልብ ያለው ሰው ይሄን መረዳት አይሳነው። ለእናንተው ለሰው ልጆች ጥቅም ሲባል የተደነገገ መሆኑን ለዓለኩም ተተቁን ትጠነቀቁ ዘንድና እሱ የከለከለውን ትርቁ ዘንድ የፈቀደውን ትሰሩ ዘንድ ይከጀላልና ነው እንዲህ አይነት ድንጋጌዎችን ለእናንተ ጌታ ያወረደው ይላል።
كتب عليكم إذا حضر أحدكم الموت إن ترك خيرا الوصية للوالدين والأقربين بالمعروف حقا على المتقين فمن بدله بعدما سمعه فإنما إثمه على الذين يبدلونه إن الله سميع عليم. فمن خاف من موص جنفا أو إثما فأصلح بينهم فلا إثم عليه إن الله غفور رحيم.
ኩቲበ ዓለይኩም አሁንም በእናንተ ላይ ተደንግጓል ወይም ግዳጅ ተደርጓል። ኢዛ ሐደረ አሐደኩም ልመውቱ ከእናንተ አንዳችሁን ሞት ሲጣደው ሞት ሲቀርበው إن ترك خيرا ገንዘብ አትርፎ ከሆነ የሚሞተው الوصية ኑዛዜ መናገር ተደንግጓል። للوالدين ለወላጆችና والأقربين ለቅርብ ዘመዶች بالمعروف حقا على المتقين ተገቢ በሆነው መልኩ ወስያ መናገር ተደንግጓል። አላህን በሚፈሩ ሰዎች ላይ ሐቅ ሲሆን ፈመን በደለሁ ኑዛዜውን የቀየረ ሰው ባዕደማ ሰሚዐሁ ከሰማው በኋላ ፈኢነማ ኢስሙሁ ዐለ ለዚነ ዩበድሉነህ ወንጀሉ የሚጻፈው በእነዚያው በሚቀይሩት ሰዎች ላይ ነው። ኢነላሃ ሰሚዑን ዓሊም፣ አላህ ሰሚ አዋቂ የሆነ ጌታ ነው። ፈመን ኻፈ ሚን ሙሲን ኑዛዜ ከሚያደርግ ሰው ላይ የፈራ ጀነፈን አድሎን አው ኢስመን ወይም ኃጢአት ወንጀልን ፈአስለሐ በይነሁም በመካከላቸው ያስማማ ሰው ግን ፈላ ኢስመ ዐለይህ በእሱ ላይ ወንጀል የለም። ኢነላሃ ገፉሩን ረሒም አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። ሱረቱል በቀራ በውስጧ ከያዘቻቸው ነገሮች መካከል አያሌ ህግጋቶች እንዳሉ አውርተናል። አሁን ህግጋቶችን እየተናገረ ነው ያለው ማለት ነው። ይሄ ደግሞ ስለ ወስያ ነው የሚናገረው። ወስያ ማለት ኑዛዜ ማለት ነው። ሞት የቀረበው ጊዜ ለወላጆቹ የሚጦሩበትን ነገር ኑዛዜ ማድረግ ግዳጅ ነው ይላል። ይሄ የውርስ ህጎች ሳይመጡ በፊት የነበረ ነው፣ የተሻረ ነው። ምክንያቱም ሰዎች ብዙ ጊዜ ለልጆቻቸው ነው የሚሉት፣ የልጆች የማደጊያ እንጂ የወላጆች መጦሪያ የሚል ይዘነጋል። ከዛ የተነሳ ለወላጆች ወስያ ግዳጅ ተደረገ። በኋላ ግን ከውርሱ ላይ ድርሻ ሰጣቸው። ሱረቱ ኒሳ ላይ ወደፊት ኢንሻአላህ እንደምናገኘው ከውርሱ ላይ ድርሻ ስለሰጣቸው ኑዛዜም አያስፈልግም። ነገር ግን ወስያ ከተደረገ ወስያ ከሚገባቸው ውጪ አይሁን እንጂ መጠበቅ አለበት። የወስያን ህግጋቶች እተነትናለሁ። የዚችን አንቀጽ ማዕና እንናገርና ማለት ነው። الوصية للوالدين وكان ذلك واجبا قبل نزول آيات المواريث የውርስ ህግጋቶች ከመምጣታቸው በፊት ግዴታ ነበር። فلما نزلت آيات الفرائض نسخت።
የውርስን ህጎች የሚናገሩት አንቀጾች ሲመጡ ጊዜ ይሄ ተሻረ። ስድስት አይነት ድርሻዎች ሱረቱ ኒሳ ላይ ተገለጹ። ግማሽ የሚገባቸው አሉ፣ አንድ አራተኛ የሚገባቸው፣ አንድ ሶስተኛ የሚገባቸው፣ አንድ ስምንተኛ የሚገባቸው፣ አንድ ስድስተኛ የሚገባቸው ወራሾች አሉ ከሟቹ ንብረት ላይ ማለት ነው። ስለዚህ ለእያንዳንዱ መጠኑን ስላስቀመጠለት ሸሪዓው ይሄንን ዝርዝር ያደረገውም ጭቅጭቅ እንዳይኖር፣ ማንም ሰው ድርሻውን ያውቃል፣ ሀብቱ ይቆጠራል። ከዛ በኋላ በድርሻው ልክ ይዞ ይሄዳል። وقد ثبت في الحديث أن النبي صلى الله عليه وسلم قال: إن الله أعطى كل ذي حق حقه فلا وصية لوارث። ለሁሉም የመብት ባለቤት መብቱን ሰጥቷል የሚገባውንና ወራሽ ኑዛዜ አይደረግለትም ብለው ነቢዩም ስ ሰለም ይህም ማዕና አጠናክረውታል ማለት ነው። إن ترك خيرا አለ፣ አገላለጹ ለየት ያለ ነው። ኸይር ጥሎ ከሆነ ይላል። ገንዘብን ቁርአን ኸይር እያለ ነው የሚገልጸው። ገንዘብ ለዛቱ ኸይር ነው፣ ምንም ሸር የለውም። አመጣጡና አጠቃቀሙ ነው ሸር ሊሆን የሚችለው። በሐራም መንገድ ካመጣው በሪባ፣ በዚና፣ በኸምር፣ በጉቦ፣ በጥንቆላ፣ በማታለል የመጣ ገንዘብ ከሆነ ገንዘብ ሸር ስለሆነ ሳይሆን የመጣበት ነገር ክፉ ስለሆነ ነው ሸር የሚሆነው። አርሶ ነግዶ ተቀጥሮ በጉልበቱ ሰርቶ ያመጣው ከሆነ ደግሞ ሐላል ነውና ኸይር ነው። ስለዚህ ኸይር ብሎ የሚገልጸው እዚህ ቦታ ብቻ ሳይሆን ብዙ አያት ላይ ኸይር ብሎ ነው የሚገልጸው፣ ጥሩ ነገር ማለት ነው። ወስያ ማለት ሊሞት ሲል የሚናገረው ኑዛዜ ነው። በጤንነቱ እያለም ኑዛዜ መናገር ይችላል። ኑዛዜ የግድ የገንዘብ ብቻ አይደለም፣ ዕዳ ካለበትም ይናገራል። አሁን ስለ ገንዘብ እየተናገረ ስለሆነ እንጂ ማለት ነው። ለቅርብ ዘመዶች የሚለው ውርሻ የሚገባቸው ከሆነ አሁንም መንሱኽ ነው አያው። ዘመዶች ሆነው ውርሻ የማይገባቸው ደግሞ ይኖራሉ። ለእነሱ ኑዛዜ መናገር ሱና ነው። للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا። ወንዶችም ድርሻ አላቸው ወላጆችና ቅርብ ዘመዶች ከተዉት፣ ሴቶችም ድርሻ አላቸው ወላጆችና ቅርብ ዘመዶች ከተዉት። ትተውት የሄዱት ነገር አነሰ ወይም በዛ ተብሎ ልዩነት የለውም። ትንሿን ብትሆን ሸርዑ ባስቀመጠው በኩል መሰረት መከፈል አለባት ብሎ አስቀምጧልና በዚህ የተሻሩ ይሆናሉ ማለት ነው። አክሰሩ ሙፈሲሪን መንሱኽ ነው በሚለው ሂደዋል። ቢልማዕሩፍ ማለት እሳ ወስያ ሲናገሩ ክፉ አስበው የሚናገሩ ሰዎች አሉ። ለምሳሌ ምንድን ነው? ወስያ ከሚገባቸው ሰዎች ለሚገባቸው ሰዎች ወስያ ይናገርና ግን የፈለገው ምንድን ነው? ወራሹን መንፈግ ነው። ከወራሾቹ መካከል የተቀየመው ሰው ይኖራል። ለምሳሌ ልጁ እንዳይበላ ላክስቱ ልጅ ይናገራል። ይሄ ክፉ ነው። ይሄ ተቀባይነትም የለውም። በተለይ በታመመበት ሰዓት ላይ ወስያውን ራሱ ገድቦታል ሸሪዓው። ከአንድ ሶስተኛ በላይ መናዘዝ አይፈቀድም ካለው ሀብት ላይ። ከዛ በታች መቀነስ ደግሞ የተወደደ ነው። والمراد بالمعروف أن يوصي لأقربيه وصية لا تجحف بورثته ይላል። ወራሾችን የማይጎዳ ኑዛዜ ነው። من غير إسراف ولا تقتير፣ ማባከን ወይም ደግሞ መሳሳት ሳይኖር ሸርዑ በፈቀደው መሰረት። وقد ثبت في الصحيحين من حديث سعد بن أبي وقاص أنه قال: يا رسول الله، إن لي مالا ولا يرثني إلا ابنة لي، أفأوصي بثلثي مالي؟ ብዙ ገንዘብ አለኝ፣ ሀብታም ነኝ፣ ጌታ ምስጋና ይግባው። ወራሽ ደግሞ የለኝም፣ አንድ ሴት ልጅ ብቻ ናት ያለችኝ። 2/3ኛውን ወስያ ብናገር እንዴት ነው አላቸው። ቃለ ላ አሉት። አይ አይሆንም አሉት። ቃለ ፈቢሸጥሪ፣ እሺ ከፊሉን ግማሽ ሀብቴን ኑዛዜ ብናገር እሳ? ቃለ ላ አሉት። ቃለ ፈሱሉስ፣ 1/3ኛውን እሳ አላቸው። ቃለ አሱሉሰ ወሱሉሱ ከሲር፣ 1/3ኛውን ተናገር፣ ይኸውም ሲበዛ ነው አሉ። ብዙ ነው እሱ። ለምን ሰው የከሰበውን ገንዘብ ለወራሾቹ ጥሎ መሄድም ኸይር ነው። በአንተ ጉልበት በአንተ ላብ የመጣን ሪዝቅ የሚጠቀሙ ሰዎች ለአንተ አጅር ያስከትቡልሃል፣ ዋጋ ታገኝበታለህ፣ ችግር የለውም። إنك أن تذر ورثتك أغنياء خير من أن تذرهم عالة፣ ወራሾችህ ራሳቸውን ችለው ጥለህ መሄድ የተሻለ ነው። ድሆች አርገሃቸውና የተከፈፉ الناس እጆቻቸውን ለሰው የሚዘረጉ እርጥባን የሚጠይቁ አርገህ መተው ከዚህ የተሻለው ራሳቸውን አስችለህ መሄዱ ነው ብለውታል ማለት ነው። ይሄን መሰረት በማድረግ ዓብዱላህ ብኑ ዓባስ كما في صحيح البخاري እንዲህ ይሉ ነበር፦ لو أن الناس غضوا من الثلث إلى الربع فإن رسول الله صلى الله عليه وسلم قال الثلث والثلث كثير። ሰዎች ከ1/3 ይልቅ ወደ 1/4 ዝቅ ቢያረጉ ኑዛዜያቸውን የተሻለ ነው፣ 1/3ኛም ሲበዛ ነው ብለዋልና መልእክተኛው አሉ። ስለዚህ ወስያ መናገር መጀመሪያ በታመመበት ሰዓት ላይ የሚፈቀድለት 1/3 ብቻ ነው። ከ1/3ኛውም ዝቅ ማለት የተመረጠ ነው። ለዚያውም ለሚወርሱት ወስያ አይደረግም። ይሄ አያ መንሱኽ ነው ማለት ነው። ፈመን በደለሁ የቀየረው ሰው ማለት እሳ ምንድን ነው? ለምሳሌ ከልጆቹ መካከል አንዱን ትልቁን ይጠራና ወይም ሁለቱን ይጠራና ከገንዘቤ ላይ 1/3ኛውን ሰደቃ አድርጉልኝ ብሎ ይናገራል። ልጆችም ማከሩና ዝም በል አባታችን ብሎ ገንዘባችንን ለሰው ሊሰጥብን ነው እንጂ ብለው ለሌላ ቤተሰብም ሳይናገሩ ክፍያ ውስጥ ያስገቡታል። ይሄ ምን አደረጉ ማለት ነው? የሰውየውን ኑዛዜ ቀየሩ ማለት ነው። ይከሰታል ደግሞ ወይ እሱ ለገሌ ይሰጥልኝ ይላል፣ እነሱ ደግሞ ሰውየውን ቀይረው ለገሌ አንዴ ሰደቃ ነው፣ ሰደቃ ደግሞ ማንስ ቢበላው በሚል ይቀይራሉ። ይሄን የመሳሰለ ኑዛዜን የመቀየር ነገር የሚሰሩ ሰዎች ተጠያቂዎቹ እነሱ ራሳቸው ብቻ ይሆናሉ ማለት ነው። ወይም ፈመን በደለሁ ማለት ፈመን በደለ ሕክመ አልወስየቲ የወስያን ሕግ የቀየረ ወይም መጠኑን ከፍና ዝቅ ያደረገ፣ 1/3 ሲባል ወደ 1/4 ዝቅ ያደርጋል። ሰውየው የተናገረው ሱሉስ ነው፣ እሱ ሩቢዕ ያደርገዋል። ክፍተቷን ወይም ደግሞ ቀሪዋን ልዩነቷን የራሱ ለማድረግ ለገረድማ ለሆነ ነገር ማለት ነው። ወይም ይደብቃል። ይሄ ሁሉ ፈኢነማ ኢስሙሁ ዐለ ለዚነ ዩበድሉነሁ በቀያሪዎቹ ላይ ነው ወንጀሉ ያለው ይላል። ኢነላሃ ሰሚዕ አላህ ሰሚ ነው። ተናዛዡ ምን እንደተናዘዘ ሰምቷል። እሱ ዓሊም አዋቂ ነው። ማን እንደቀየረው እንዴት እንደቀየሩት ያውቃል። ፈመን ኻፈ ሚን ሙስን ጀነፈን ተናዛዡ አድሎ ያደርጋል ብሎ የፈራ እንደው ወስያ የሚናገረው ሊከለክለው የፈለገው አካል ስለኖረ ለምሳሌ አው ኢስመን ወይ ደግሞ በማይሆን ነገር ላይ ወስያውን ሲናገር ይሄን የፈራ ሰው ጣልቃ ገብቶ ተው፣ በዚህ መልኩ አይደለም መሆን ያለበት በዚህ መልኩ ነው ብሎ ወደ ሸሪዓው መስመር የመለሰ ሰው ፈላ ኢስም ዐለይህ፣ እንደውም አጅር ነው ያለው እንጂ ወንጀል የለበትም ማለት ነው።
وهذا يشمل أنواع الخطأ كلها ይላሉ ኢብኑ ከሲር رحمه الله። የትኛውንም ኸጠእ ያካትታል። ወስያ ላይ ብቻም ሳይሆን ማለት ነው። بأن زاد وارثا بواسطة أو وسيلة፣ የሆነን ሰው በሆነ መንገድ ወራሽ ነው ብሎ ጣልቃ ያስገባዋል፣ ማይገባው የነበረ ማለት ነው። ልጅ ነበረው እንዲህ አይነት ቦታ የተወለደ ብሎ ከተፍ ያደርጋል። ወይ ከወራሾቹ አንዱን ጨማሪ ነገር ለመስጠት ሲል ዕዳ ነበረው እኔ ላይ ይላል። የሌለው ሆኖ ሰዎች ማያደርጉት ነገር የለም። ይሄንን የሚያውቅ ሰው ምንም ዕዳ የለበትም እናውቃለን፣ አይገባውም ብሎ ከልክሎ ለወራሾች እንዲመለስ ካደረገ ከአላህ በኩል አጅር ያገኝበታል ማለት ነው። ኢነላሃ ገፉሩ ረሒም፣ አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው። ጥፋተኞችንም ይቅር የማድረግ ባህሪ አለው ማለት ነው።
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون.
يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ كتب عليكم الصيام፣ ጾም በእናንተ ላይ ግዳጅ ተደርጓል። كما كتب على الذين من قبلكم፣ ከበፊታችሁ በነበሩት ህዝቦች ላይ ግዳጅ እንደነበረው ሁሉ፣ لعلكم تتقون፣ አላህን ትፈሩ ዘንድ ይከጀላልና። أياما معدودات፣ በቁጥር የሚታወቁ ቀናቶችን ነው የምትጾሙት። تصومون أياما معدودات. فمن كان منكم مريضا፣ ከእናንተ መካከል ታማሚ የሆነ በሽተኛ የሆነ፣ أو على سفر፣ ወይም ደግሞ ጉዞ ላይ ያለ ርቀት ያለው ጉዞ፣ فأفطر፣ ከዚያም በዚህ ሰበብ ያፈጠረ ከሆነ፣ فعدة من أيام أخر፣ ከሌላ ቀናቶች በዚያው ቁጥር ጾም ይኖርበታል። وعلى الذين يطيقونه፣ ጾም መጾሙን ተቸግረው የሚችሉ በሆኑ ሰዎች ላይ فدية፣ ቤዛ መክፈል አለባቸው። ጾሙን ትተው طعام مسكين፣ ድሃን መመገብ ነው እሱ። فمن تطوع خيرا፣ መልካም ነገር ጨመርመር ያደረገ ሰው فهو خير له፣ ያ ነገር ለሱ ይበጀዋል። وأن تصوموا፣ መጾማችሁ ደግሞ خير لكم إن كنتم تعلمون፣ የምታውቁ ከሆናችሁ ለእናንተ የሚበጀው ይሄ ነው ይላል። ኩቲበ ነው ዛሬ ያለው። እንግዲህ በተከታታይ እንደምታዩት ህግጋትን ድንጋጌዎችን ነው። ከፊሎቹ እርስ በርሳችን የምንተዳደርባቸው ናቸው። ከላይ የነበረው የወንጀለኛ መቅጫ ህግ ነው። ቀጥሎ ያለው ደግሞ የገንዘብ ልውውጥን ህግ የሚመለከት ነው። አሁን ደግሞ ዒባዳ ነው። በነገራችን ላይ የሸሪዓ አሕካም አራት አይነት ብቻ ነው ይላሉ ዑለማዎች። ሩብዑል ዒባዳት የሚባል አለ። አንድ አራተኛው አምልኮን ብቻ የሚመለከት ነው። ሰላት፣ ጾም፣ ሐጅ፣ ዘካ በይነ ኻሊቅ ወልመክሉቅ ያለ ነገር ነው። በሆነ መልክ ሐጅ የመሳሰሉት ሩብዕ ዒባዳት ይባላል። ሌላው ደግሞ ሩብዑል ሙዓመላት ይሉታል። የትድድር ነው። ቡዩዕ አለ፣ ግብይት ጋር የተያያዘ የገንዘብ ልውውጥ ጋር የተያያዘ ነው። ሌላኛው ሶስተኛው ሩብዕ አልዑቁድ ይሉታል። ውል፣ ዓቅዱ ኒካህ፣ ዓቅዱ ልበይዕ፣ ዓቅዱ ከዛ፣ ዓቅዱ ከዛ፣ ዓለማዊ አኗኗራችንን መስመር የሚያስይዝ ማለት ነው። ሌላኛውና አራተኛው ሩብዑል ጂናያት ይሉታል። የወንጀለኛ መቅጫ ህጎች ናቸው። ሸሪዓው ውስጥ ያሉ ድንጋጌዎች በሙሉ ከዚህ ከአራት ነገር ውስጥ አይወጡም።
አሁን ያለንበት ከነዚህ አንደኛው ዒባዳ የሆነው ነው። ኩቲበ ዐለይኩም ይላል። አላህ ምእምናንን ጾም እንዲጾሙ እያዘዛቸው ነው። ጾም ማለት ከምግብ ከመጠጥና ከጾታዊ ግንኙነት ከፈጅር መውጣት አንስቶ እስከ ጀንበር መጥለቅ ድረስ ተከልክሎ መዋልና ንያ ጋር ሲሆን ሙሉ ቀኑን ጾሞ ንያ ከሌለው ዋጋ የለውም። الإمساك عن الطعام والشراب والوقاع بنية خالصة لله፣ ወደ አላህ መቃረብን አስቦ ንጹህ በሆነ አስተሳሰብ የሚደረግ ነገር ነው። ጾም لما فيه من زكاة النفس وطهارتها፣ ራስን ማጽዳትና ማጥራት ውስጡ አለበት። وتنقيتها من الأخلاط الرديئة፣ ቆሻሻ የሆኑ ድብልቆችን ከራስ ውስጥ ማውጣትና ማጽዳት ነው ያለው። والأخلاق الرذيلة፣ ርካሽ የሆኑ ባህሪያቶችንም መላቀቂያ ነው። ጾም ማለት የባህሪ ማረቂያ ዒባዳ ነው። ሰው ወሰን የሚያልፈው በአብዛኛው በጥጋብ ሰበብ ነው። ሁሌ ያገኘውን የሚበላ የሚጠጣ እንደፈለገ የሚደሰት ከሆነ ልጓም ካልገባበት መስመር ይለቃል። ወኢነከ መህማ ቱዕጢ በጥነከ ሱእለሁ ወፈርጀከ ናላ ሙንተሃ ዘሚ አጅማዓ። ስለዚህ አስፈላጊ ከሆነው መሰረታዊ ፍላጎቱ ላይ ታቅቦ ራሱን ተቆጣጥሮ ማየት አለበት። ከጥፋት መታቀብን እንዲለማመድ ተርቢያ። ይሄ ጾም ደግሞ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ላይ ብቻ የተጀመረ ሳይሆን የወትሮ ህዝቦችም ላይ የነበረ ነገር ነው። ሁኔታውም ይኸው ነው። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ነው የሚለው። ከእናንተ በፊት በነበሩ ህዝቦች ላይ ተደንግጎ በነበረው መልኩ ወሩም ረመዳን ነው፣ አጿጿሙ ይኸው ነው። አንድ ነገር ብቻ ነው የሚለየው። في صحيح مسلم የመጣ ሐዲስ እንደሚገልጸው فصل ما بين صيامنا وصيام أهل الكتاب أكلة السحر፣ በእኛ አጿጿምና በመጽሐፍ ባለቤቶች አጿጿም መካከል ያለው ልዩነት ስሑር መብላት መፈቀዱ ነው ለእኛ፣ ለእነሱ አልተፈቀደም። ማታ ያፈጥራሉ፣ በማግስቱ ደግሞ ያችኑ ሰዓት ጠብቆ ያፈጥራሉ። ዛሬ ግን ሰዓት ይዘው ነው የሚጾሙት። እስከዚህ ሰዓት ድረስ ተብሎ ከዛ የሚጾመው ከተወሰኑ ነገር ነው፣ ከቅባት ከምናምን ተብሎ ነው። ይሄ ሸርዑ ያዘዛቸው ሳይሆን ራሳቸው የፈጠሩት ቢድዓ ነው። ከማ ሊኩልን ጀዐልና ሚንኩም ሽርዓተን ወሚንሃጀን ቢልም ያንዳንዱ ኡመት የራሱ ሸርዓ አለው ቢባልም ጾም ላይ ግን ልዩነት እንደሌለው እየገለጸልን ነው ማለት ነው። ለምን እንደነገገው ጾምን? አላህ ከእኛ መራብና መጠማት የሚጠቀመው ነገር አለ እንዴ? የለም። كما ثبت في الحديث أن النبي صلى الله عليه وسلم قال: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ውሸት መናገርና በውሸቱም መስራት ያልተወ ሰው ምግብና መጠጡን በመተው አላህ ጉዳይ የለውም ብሏል። ታዲያ ለምን ጾም አዘዘን ቢባል لتزكية النفس ራስን ማጽዳትና وتضييق مسالك الشيطان የሸይጣንን መሽለክለኪያ ለማጥበብ ነው። ወደ ሰው ነፍስ የሚገባው በሁለት በር ብቻ ነው። አንደኛው በሹቡሃት ነው። ብዥታ ይፈጥርብሃል፣ ጥያቄዎች ይፈጥርብሃል። ጠይቆ ጠይቆ ሐታ ስለ ፈጣሪ ህልውና ጭምር ይጠይቅሃል ሸይጣን። ለመሆኑ አለ ይልሃል። ምን ማረጋገጫ አለ? ሳይንስ አላረጋገጠም። ሁራፋት ውስጥ ትገባለህ ማለት ነው። ይሄ አንዱ መግቢያው ነው የሸይጣን። ሌላኛው ደግሞ ሻህዋ ነው። ሻህዋን ስትቆጣጠር ሹብሃም አብሮ ይተናል። ለዚህ ሲባል ምን አለ? ለዓለኩም ተተቁን፣ አላህን ትፈሩ ዘንድ ይከጀላልና ይላል። وقد ثبت في الصحيح أن النبي صلى الله عليه وسلم قال: يا معشر الشباب من استطاع منكم الباءة فليتزوج። እናንት ወጣት የማህበረሰብ ክፍሎች ሆይ ከእናንተ መካከል ማግባት የቻለ ቶሎ ያግባ። ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ፣ አይኑንም ይጨፍንለታል፣ ብልቱንም ይበልጥ ይጠብቅለታል። እኔ ነፍሴን አውቃለሁ እቆጣጠራለሁ ማለት ውሸት ነው። ይሄ ሻህዋ ነገር ደግሞ ለጉመህ የምትቋጥረውና የምትከለክለው ነገር አለ። አንድ ቀን ያፈተልጋል። ስለዚህ ውሃ በመንገዱ እንዲሄድ መንገዱን ማበጀት ያስፈልጋል ማለት ነው። ወመን ለም የስተጢዕ ያልቻለ ደግሞ ማግባት ያልቻለ መቼም ሁሉ ሰው አይችልምና ፈዐለይህ ቢሰውም አደራ የምንለው ጾም እንዲያዘወትር ነው። ፈኢነሁ ለሁ ዊጃ፣ ዊጃ ማለት ስሜቱን ሰበር ማድረግ ማለት ነው፣ ማኮላሸት ማለት ነው። ዊጃ ቃል በቃል ስንተረጉመው። ከዛ ጾም ግዳጅ ተብሏል ሲባል እንዲሁ በጣም በዝቶ ከአቅማችን በላይ ይሆን ይሆን ወይ እንዳትል አያመ መዕዱዳት አለ ዩቀሊሉሃ። ምን ጾም እኮ ሲባል ሁሉ ጊዜ አይደለም ጾመው፣ ጥቂት ቀናቶች እኮ ናቸዋል። ከ160 ቀናት መካከል 30 አለቀ። ለዛውም ደግሞ ከአቅም በላይ የሆነ ችግር ሲመጣ ማፍጠር ይፈቀዳል። ፈመን ካነ ሚንኩም መሪضን ከእናንተ መካከል በሽተኛ የሆነና በመታመሙ ሰበብ መጾም የማይችል ወይም ከጾመ መድኃኒት ለመውሰድ የሚቸገር ወይም የመዳኑን ጊዜ የሚያራዝምበት ሆኖ የሚቸገር ከሆነ አው ዐላ ሰፈር ወይም ረጅም ርቀት ያለው ጉዞ ላይ ያለ ሰው በፈለገበት ሰዓት ምግብ አያገኝም፣ ሊቸገር ይችላልና ባገኘ ጊዜ በልቶ ሌላ ጊዜ ጉዞውን እንዲጓዝ ተፈቅዶለታልና በዚህ መልኩ ያፈጠረ ሰው ፈዒደቱ ምን አያምን ኡኸር ከሌሎች ቀናቶች ቆጥሮ ውዝፉን መክፈል ይጠበቅበታል። ዕዳ አለበት፣ ዕዳውን መክፈል አለበት ነው እንጂ ዛሬ ካልጾምክ አይሆንም አይባልም አለ። ከናካቴው መቻል የማይችሉሳ በጣም እድሜው የገፋ አዛውንት ሽማግሌ ወይም አሮጊት ይሆናል። ወይ ደግሞ ቋሚ በሽታ ያለበት በዚህ ቀን ይሽራል ተብሎ የማይጠበቅ ለመጾም የማያስችል ሆነ በሽታ እንዲህ የሆነ እንደውሳ አንድ ምስኪን በማብላት ማካካስ ይችላል። ወዐለ ለዚነ ዩጢቁነሁ ፊድየቱን የሚለው ይሄንን ነው። ፊድያው ምንድን ነው? ምን ያህል ነው የሚከፈለው? አንድ ምስኪን ማብላት ነው። ግን የወጀበብኝ አንድ ምስኪን ማብላት ነው ብሎ በዛው ካሳጠረ ችግር የለውም። ጨመር ካደረገ ደግሞ የተሻለ ነው። ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለሁ። ፈመን ተጠወዐ ኸይረን አይ ዛደ ዐላ ቀድሪ ኢጥዓም ልምስኪን ቢአን ጀዐለሁ ምስኪነይን አው ሰላሰተን አው አክሰር፣ ጨመርመር አድርጎ የሰደቀ እንደሆነ ይበጀዋል። እሱ ሰው ግዴታውን ብቻ በመወጣት መመለስ የለበትም። ወደ አላህ ስለሆነ ተቀርቦ የምናደርገው የተሻለ ትርፍ አግኝተን ለመመለስ ነው መጣር የሚገባል ማለት ነው። ይህን ነው እያሳየን ያለ። ወአን ተሱሙ ኸይሩን ለኩም መጾማችሁ የተሻለ ነው አቅሙ ካለ በሰፈር ሰበብ በበሽታ ሰበብ ወርሃ ረመዳን ውስጥ ከማፍጠር እንደማንም ብሎ መጾሙ ይሻላል። إن كنتم تعلمون የምታውቁ ከሆነ መመክራችሁ ይሄንን ነው ነው።
كتاب.